የሳይንስ ሙዚየሙ ለጎብኚዎች ክፍት ከተደረገበት ዕለት ጀምሮ በርካታ ጎብኚዎች በሙዚየሙ በመገኘት የቴክኖሎጂ ውጤቶችን እየተመለከቱ ነው። በኤግዚቢሽኑ ከተቋማት እስከ ግለሰቦች የቴክኖሎጂ የፈጠራ ስራዎቻቸውን ለጎብኚዎች ያሳያሉ። ከነዚህ ውስጥ የኢንፎርሜሽን መረብ ደህንነት አስተዳደር አንዱ ነው።
የተቋሙን አቅም በመጠቀም፣ የተቋሙን ኢንጂነሮች በመጠቀምና ከሌሎች ተቋማት ጋርም በመተባበር ይህንን የመተንፈሻ ማሽን ሰርቶ ለጤና ጥበቃ ሚኒስቴር አስረክቧል።
በሙዚየሙ ከማኔጅመንት አባላቶቻቸውና ተጠሪ ተቋማት አመራሮች ጋር የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ በተለያየ ተቋማት የቀረቡ የቴክኖሎጂ ውጤቶችን በዲጂታል ዓለሙ ሕክምናን የሚያዘምኑ አገልግሎትንም የሚያቀላጥፉ ሆነው አይተናቸዋል ብለዋል።
የጡት ካንሰርን ቀድሞ ከመለየት፣ የስኳር ህመምን ቀድሞ የመለየትና ቀጣይ የበለጠ complication እንዳይመጣም ለመከላከል የሚያስችሉ የ artificial intelligence፣ ከጽንስ ክትትል ጋር የተያያዙ ሰፋ ያሉ ነገሮችን የተመለከትነው። የቲቢ ወይም የሳምባ ነቀርሳን ለመለየት በተለይ አሁን ብዙ ሰፋ ባሉ የአገሪቷ ክፍሎች ላይ በሁሉም ቦታ የምንፈልጋቸው አይነት የስፔሻሊስት ሐኪሞች እንደማይኖሩ ይታወቃል። ብዙ data ዎችን በመማር በ artificial intelligence ግን እነሱን በተለያየ ደረጃ ያሉ ባለሙያዎች በቀላሉ አገልግሎት መስጠት የሚችሉበት፣ መለየትና ሕክምና መስጠት የሚችሉበትን ድጋፍ የሚሰጥ ከቆዳ ሕክምናን ጨምሮ ብዙ ፕሮጀክቶችን ተመልክተናል።
በጤና ሚኒስትሯ ከተጎበኙት መካከልና ለጤና አገልግሎት አሰጣጥ አጋዥ የሆነው የሕክምና መሳሪያ ይዞ የቀረበው የኢንፎርሜሽን መረብ ደህንነት አስተዳደር የተሰጠውን አስተያየትም ባለሙያው ነግሮናል።
ክብርት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ እንግዲህ የኢንሳን ምርትና አገልግሎቶች ጎብኝተዋል። ባዩት ነገርም ደስተኛ እንደሆኑ ገልጸውልናል። በተለይም ደግሞ ተቋሙ የሳይበር ደህንነትን፣ የሀገራችን የሳይበር ደህንነት ከማስጠበቅ ባሻገር የተለያዩ የቴክኖሎጂ ባለቤትነትን ለማረጋገጥ የሚያስችሉ ስራዎችን እየሰራ እንደሚገኝ ገልጿል።
በሳይንስ ሙዚየሙ ከዚህ ቀደምም እየተሞከሩ ያሉ የቴክኖሎጂ ውጤቶችን በሀገር ቤት ልጆች እየተመለከትን ነው ያሉት ዶክተር ሊያ፣ የጤና መረጃ በአግባቡ እንዲያዝና ምስጢራዊነቱ እንዲጠበቅ የሚያደርጉ ፕሮጀክቶችንም ተመልክተዋል።
እየሰራናቸው ያሉ product ኦች እንግዲህ በጤናው ዘርፍም አስተዋጽኦ የሚያደርጉ የድሮን፣ የ artificial መተንፈሻ አካል ድጋፍ የሚሆኑ እነዚህ ስራዎች ቀደም ብሎ የተጀመሩ እነዚህንም በዚሁ ተመልክተናል። በዋናነት ደግሞ እንግዲህ በተለይ ሰፊ መረጃ ስርዓትና ቴክኖሎጂ ስንጠቀም የዛ security፣ የ cyber security በጣም ወሳኝ የሆነ ጉዳይ ነው። ይሄ እንግዲህ እንደ ጤናም ለምንጠቀማቸው መረጃዎች secured መሆናቸው በጣም ወሳኝ ስለሆነ በዚህም ረገድ እየተሰሩ ያሉ ስራዎች እጅግ ጠቃሚ ናቸው።
የሀገራችን የጤና አገልግሎት ከግብአት፣ የሰው ኃይልና ከአገልግሎት አሰጣጥ ጀምሮ መሻሻል የሚገባው በመሆኑ አሁን ላይ እየቀረቡ ያሉ የቴክኖሎጂ ውጤቶች ጥቂት ስፔሻሊስት ያላቸውን የሙያ ዘርፎች የሚያግዙ መሆናቸውን የጤና ሚኒስትሯ ይናገራሉ።
በጤናው ሴክተር ጥራትን ለማሻሻል፣ የአገልግሎት ጥራትን ለማሻሻል፣ ተደራሽነትንም ለማሻሻል ሰፊ የሆነ contribution ይኖራቸዋል። ከዛም ባለፈ እንግዲህ በኢትዮ ቴሌኮምም ሰፊ ፕሮጀክቶችን ማየት ችለናል። እንደ ሀገር እንግዲህ እንደዚህ አይነት የዲጂታል ስራዎችንም ለመስራት connectivity ው አቅም መስፋት በጣም ወሳኝ ነው። በዛ ረገድ ሰፊ ስራ ተሰርቷል።
የስራ ውጤቶቻቸው ከህጻናት እስከ አዛውንቶች እየተጎበኘላቸው ያሉ ተቋማትም ራሳቸውን ለማስተዋወቅ እንዳገዛቸው ነግረውናል።
ተቋማችን ምንድን ነው የሚሰራው፣ ለህብረተሰቡ ምን አይነት ፋይዳ ያላቸው ምርትና አገልግሎቶች እየሰራ ይገኛል የሚለውን ነገር እንድናሳውቅ ረድቶናል። በሌላም በኩል ደግሞ ጎብኚዎች ወደዚህ ዘርፍ፣ ወደ ሳይንስና ቴክኖሎጂ፣ ወደ IT፣ ወደ cyber security እንዲመጡ ትልቅ መነሳሳትን የፈጠረ ሳይንስ ሙዚየም ነው።